በአስገድዶ መድፈር ነው የተወለድኩት ያለችው በአባቷ ላይ የክስ ሂደት አስጀመረች። በአስገድዶ መድፈር ወንጀል ነው የተወለድኩት ያለችው ሴት በተጠርጣሪው አባቷ ላይ የክስ ሂደት አስጀመረች። በስም ያልተጠቀሰችው እንግሊዛዊት ሴት ያቀረበችው ክስ ተከትሎ አንድ ግለሰብ በቁጥጥር ስር ከዋለ በኋላ በዋስ መለቀቁን ፖሊስ አስታውቋል። ከሳሿ እንደምትለው ከሆነ እናቷ የ13 ዓመት ሳለች ዕድሜው በ30ዎች ውስጥ በነበረ ሰው ከተደፈረች በኋላ ነው የተረገዘችው። የዘረመል ምርመራ የግለሰቡን ማንነት ያረጋግጣል ስትል እየሞገተች ትገኛለች። ጉዳዩን እየመረመረ የሚገኘው ፖሊስ የሀገሪቱን አቃቢ ሕግ አገልግሎት ምክር እንደሚጠይቅ አስታውቋል። ከሳሿ ግን ግለሰቡ በቁጥጥር ስር ውሎ መፈታቱንም ሆነ ፖሊስ በጉዳዩ ላይ ምክር ለመጠየቅ መወሰኑ ለጉዳዩ ትኩረት እንደተሰጠው ስለሚያሳይ ደስተኛ ነኝ ብላለች። ትክክለኛ ስሟ ባልሆነው ቪኪ በሚባል በመገናኛ ብዙሃን የምትጠራው ከሳሽ የ7 ወር ጨቅላ ሳለች ነበር እንደ አውሮፓውያን አቆጣጠር 1970 የማደጎ የተሰጠችው። 18 ዓመት ከሞላት በኋላ ትክክለኛ ወላጆቿን ማንነት ለማወቅ ጥረት ማድረግ ጀመረች። ከማህበራዊ ሰራተኞችና በግል ዶሴዎቿ ውስጥ ያገኘችው መረጃ በአስገድዶ መድፈር መጸነሷን የሚጠቁሙ ሆነው አገኘች። በጣም አበሳጨኝ፣ ለወላጅ እናቴና ለራሴ በጣም አዘንኩኝ ትላለች። ፍለጋዋን ቀጠለችና ከአንድ ዓመት በፊት ከወላጅ እናቷ ጋር መገናኘት ቻለች። ፖሊስ የዘረመል ምርመራ በማድረግ እና የግል መረጃዎቿን በመጠቀም በግለሰቡ ላይ የወንጀል ምርመራ ማድረግ መጀመር ይችላል ስትል ቪኪ ትከራከራለች። ይሁን እንጂ ፖሊስ በተደጋጋሚ ጥቃቱ የተፈጸመው በአንቺ ላይ ስላልሆነ በግለሰቡ ላይ ምርመራ ማድረግ እንደማይቻል በተደጋጋሚ ሲያሳውቃት እንደነበር ትናገራለች። እናቴ ፍትህ እንድታገኝ እፈልጋለሁ፣ እኔም ፍትህ እፈልጋለሁ ብላለች።